ሀገራችን ኢትዮጵያ አሽከርካሪዎች ተፈትነውባቸዋል ስለሚባሉባቸው መንገዶች ሰምተው አሊያም ደግሞ ወደ ቦታው ጎራ ብለው አይተዋቸው ያውቁ ይሆናል። ወደ ባህር ዳር ተጉዘው የአባይ በረሃን መንገድ፣ ወደ ደቡብ ወሎዋ መዲና ደሴ ተጉዘው ከኮምቦልቻ ደሴ የተዘረጋውን የሐረጓን መንገድ፣ ወደ ሰሜን ኢትዮጵያ ተጉዘው ደግሞ 40 ኪሎ ሜትር የሚሸፍነውን ገደላማውን የሊማሊሞ መንገድ አይተው ወቸ ጉድ ለማለት በቅተው ይሆናል። ነገር ግን ከነዚህም የባሱና በአደገኝነታቸው ዓለምን ያነጋገሩ መንገዶች እንዳሉ እንንገራችሁ። ሰላም፣ እንዴት ቆያችሁ? በመላው ዓለም የምትገኙ ውድ የቻናላችን ተከታታዮች፣ በዛሬው ቪዲዮአችን 7 የዓለማችን እጅግ ፈታኝ፣ አደገኛና አስፈሪ መንገዶችን እንቃኛለን። ወደ ቪዲዮ ከማለፋችን በፊት ለዚህ ቻናል አዲስ ከሆናችሁ በየጊዜው የሚወጡ ጫን ቤተሰቦቻችን ይሁኑ። 7 የዓለማችን አደገኛ መንገዶች። ሰባተኛ፣ የዞጅላ ማለፊያ መንገድ፣ ህንድ። ይህ መንገድ በላዳክና ካሽሚር መካከል ያለውን ግንኙነት ለማጠናከር ሲባል የተሰራ በህንድ ሀገር ውስጥ የሚገኝ እጅግ አስፈሪና አደገኛ መንገድ ሲሆን የመንገዱ ርዝመትም 3.5 ኪሎ ሜትር ርዝመትን ይሸፍናል። ይህ መንገድ በጣም አደገኛ እንዲሆን ከሚያደርጉት ሁኔታዎች መካከል የክረምት ወቅት በዋነኝነት ይጠቀሳል። ይህ አደገኛ ከፍታ ያለው መንገድ በክረምቱ ወቅት የሚያልፉበት ከሆነ ከከባድ በረዶ እስከ ከፍተኛ ንፋስ ድረስ ያሉትን ሁኔታዎችም የተራሮቹን ባህሪያቶች መልመድና በከፍተኛ ብርታት መቋቋም ግድ ይለዎታል። ከባህር ጠለል በላይ 3528 ሜትር ከፍታ ላይ የሚገኘው ዞጅላ መንገድ በዓለም ላይ ካሉት እጅግ አታላይ መንገዶች አንዱ ሲሆን የካሽሚር ሸለቆችን ወደ ምዕራብ አቅጣጫ በመከተል ሶስት ታላላቅ የህንድ ሸለቆችን ያገናኛል። በዞጅላ መንገድ መኪናዎችን ወደ ኋላ መመለስ ፈጽሞ የማይታሰብ ሲሆን የመንገዱ ስያሜ ትርጓሜውም የበረዶ አውሎ ንፋስ ተራራ ማለፊያ መንገድ የሚል ነው። ስድስተኛ፣ የታሮኮ ገደላማ መንገድ። ይህ መንገድ በምሽት ገበያዎቿ በምትታወቀው ታይዋን ውስጥ ይገኛል። በገደሎች የታጠረ እጅግ አስፈሪና አሰቃቂ መንገድ 19 ኪሎ ሜትር እርዝመትን የሚሸፍን ሲሆን በዓለማችን ካሉት አስፈሪና እጅግ አደገኛ መንገዶች አንዱ ሆኖ ተመዝግቧል። መንገዱ ከመሬት 3742 ሜትር ከፍታ ያለው ሲሆን ለእይታም እጅግ ማራኪና ሳቢ ተደርጎ በሰዎች እጅና በዘመናዊ መሳሪያዎች እገዛ ቢሰራም የሳቢነቱን ያህል ግን በየዓመቱ በርካታ አደጋዎችን ያስተናግዳል። በዚህ መንገድ የሚያልፉ ሁሉ ከተራራዎቹ ግዝፈትና ከሚፈጥሯቸው ፍርሃቶች የተነሳ ወደ ላይ ቀና ብለው ሰማዩን ማየትና አያድርገውና አንድ ነገር ቢፈጠር ወደ ታች ዝቅ ብለው የሚያርፉበትን መሬት ማየት ይሳናቸዋል። አምስተኛ፣ ዩንጋስ መንገድ፣ ቦሊቪያ። ይህ መገኛውን በከፍተኛ ተራራ ላይ ያደረገው መንገድ እጅግ አደገኛና አመዛዝኖ ለመንዳት የሚሆነውን አቅም በፍርሃት የሚያሳጣ ከመሆኑ የተነሳ ቦሊቪያ በዓመት ውስጥ ከ250 እስከ 300 ያህል ዜጎቿን በዚሁ ሰበበኛ መንገድ ላይ በሚደርስ አደጋ ታጣቸዋለች። ይህንን መንገድ ከባድና ፈታኝ ከሚያደርጉት ነገሮች አንዱና ዋነኛው ምክንያት በአንድ በኩል ለመሸሽ ቢፈልጉ እንኳን የማይገፉ የተራራ ግድግዳዎች ሲኖሩ፣ በሁለተኛው ጎን ደግሞ ያሰፈሰፉ የሞት መላእኮችን ያቀፉ ቁመቱን አስረዝሞ የተዘረጋ አደገኛ ገደል ነው። ከዚህም በተጨማሪ እንደ ጭጋግ፣ አቧራ፣ ደመናና ዝናብ ያሉ የአየር ሁኔታዎች በተራራው መሃል በሚያልፈው መንገድ ላይ ይስተናገዳሉ። ይህ የሞት መንገድ እየተባለ የሚጠራው የአውራ ጎዳና መንገድ በጣም ብዙ አደጋዎችን ካስተናገደ በኋላ ሌላ ተቀያሪ መንገድ ተገንብቶለታል። አራተኛ፣ የአትላንቲክ መንገድ፣ ኖርዌይ። ይህ አስፈሪና አደጋ ስጋት የተሞላበት መንገድ ከሌሎቹ ለየት የሚያደርገው ጸጥታ በሰፈነበት ውቅያኖሶች መታጀቡ ነው። በዚህ ቦታ ምናልባትም ተፈጥሮን ማድነቅና በባህሩ መደሰት ይችሉ ይሆናል። ሆኖም ግን ተፈጥሮ በራሱ የማይታመኑ መጥፎ ነገሮችን ይዞ ሊጠብቀን ይችላል። እናም በዚህ ውቅያኖስ መሃል የተገነባው መንገድ አንሸራታችና በማዕበሎች ብዛት የታጀበ ከመሆኑ የተነሳ መኪኖች መንገዳቸውን ስተው ወደ ጥልቁ ውሃ ሊወረወሩ ይችላሉ። በዚህ ውቅያኖስ ውስጥ እንደዚህ አይነቱ አደጋ እየተለመደ መጥቷል። ይህ የባህር ላይ መንገድ 8.3 ኪሎ ሜትር እርዝመት ይሸፍናል። የዚህ አደገኛ መንገድ ከባድ እቅድ እንደ አውሮፓውያኑ አቆጣጠር በ1970ዎቹ ገደማ የተጀመረ ሲሆን በግንባታው ወቅትም ከ12 ጊዜ በላይ በኃይለኛው የባህር አውሎ ንፋስ ተመቷል። በወቅቱም የብዙ መንገድ ባለሙያዎች ሕይወት አልፏል። መንገዱ በኖርዌይ እንደ ባህላዊ ቅርስ የሚጠበቅና ለቱሪስት መስህብነት የሚያገለግል ሲሆን በየዓመቱ ታዋቂ የመኪና ማምረቻ ድርጅቶች ቦታውን ለማስታወቂያነት ይመርጡታል። ይህም ለሀገሪቱ ጥሩ የገንዘብ ማሰባሰቢያ ሆኗታል። ሶስተኛ፣ የቲያሚን ተራራ መንገድ፣ ቻይና። ይህ ጠመዝማዛና ባለብዙ ኪሎ ሜትር አደገኛ መንገድ በአመጋገቧ፣ በሕዝብ ቁጥሯና በአንዳንድ ሕጎቿ ዓለምን በምታነጋግረው ቻይና ውስጥ የሚገኝ ሲሆን 11 ኪሎ ሜትር እርዝመትና 99 ጠባብና እጅግ አስቸጋሪ ጠመዝማዛ ማዞሪያዎች አሉት። የዚህ አደገኛ መንገድ ጠመዝማዛነት ከሩቅ ሲመለከቱት መንገዱ ሳይሆን በጥሩ ሰዓሊ የተነደፈ የግዙፉ ዘንዶ የንድፍ ቅርጽ ይመስላል። ከዚህም የተነሳ መንገዱ ባለዘንዶ ቅርጽ እየተባለ ይጠራል። በዚህ መንገድ ላይ በፍጥነት ለማሽከርከር ማሰብ ልክ እንደ ህልም ሩጫ ያህል ነው። ሁለተኛ፣ የጉሊያንግ ቱኔል መንገድ፣ ቻይና። ይህ አደገኛና አስፈሪ መንገድ 1.2 ኪሎ ሜትር የሚሸፍን ሲሆን ከመሬት በላይ 16 ጫማ ያህል ከፍታ ያለው አእምሮን የሚያደነዝዝ አደገኛ መንገድ ነው። መንገዱ በቻይና ውስጥ በጣም አስቸጋሪና ብዙ አደጋዎችን ከሚያስተናግዱ መንገዶች መካከል ዋነኛው ነው። ይህ የቻይናው ብርቅዬ መንገድ በድንጋያማ ተራሮች ላይ ተፈልፍሎ የተሰራ ሲሆን በመኪኖቻቸው ከመሄድ ይልቅ በየዓመቱ በርካታ ሰዎች የእግር ጉዞን ያደርጉበታል። ውድ ተከታታዮች፣ ወደ አንደኛው አስገራሚ መንገድ ከማለፋችን በፊት ቪዲዮአችን like እና ቻናላችን subscribe ማድረጋችሁን እርግጠኛ ሁኑ። አንደኛ፣ ባይቡርት መንገድ፣ ቱርክ። ይህ መንገድ በዓለም ላይ ካሉት እጅግ በጣም ፈታኝ መንገዶች ቀዳሚው ነው። በዚህ መንገድ ላይ በጣም ትንሽ የምትባለዋ ስህተት ወደ ሞት ልትቀላቅለን ትችላለች። መንገዱ 106 ኪሎ ሜትር እርዝማኔ ያለው ሲሆን 29 ወደ ታች የተዘረጉ የአደጋ ጊዜ መውደቂያ የተጠላለፉ መንገዶች አሉት። ይህንን አስፈሪና ዘግናኝ መንገድ በእርግጥ ቃላቶች አይገልጹትም። ስዕሎችና ለመንገዱ የሚሰጡት ግምቶችም እጅግ ያንሱበታል። በዚህ መንገድ በዝናባማ ወቅት ለመጓዝ መወሰን በራስ ላይ የስቃይ ፍርድ እንደማወጅ ነው። ባለረጅም ሜትሩ ባይቡርት መንገድ የሁሉንም አሽከርካሪዎች ችሎታና ድፍረት በእጅጉ ይፈትናል። እናም ለስህተት ምንም ቦታ የለም። ይህንን መንገድ መጓዝ ሲጀምሩ የገደሉ ድንጋዮች መንሸራተት፣ የበረዶዎች መውደቅና የገደሉ ንፋሶች ከሚያጋጥሙት መሰናክሎች ውስጥ ጥቂቶቹ ናቸው። መንገዱ እስከ ወዲያኛው የሚያሰናብት ብዙ አሰቃቂ አደጋዎችን የሚያስተናግድ አውራ ጎዳና ነው። የብዙ ደፋርና ሞካሪ አሽከርካሪዎችን ሕይወትም ወስዷል። ባይቡርት መንገድ በአደገኝነቱና በአስከፊነቱ እስካሁን ተወዳዳሪ አልተገኘለትም። ውድ ተከታታዮች፣ ለመሆኑ እናንተ ከነዚህ መንገዶች ውስጥ የትኛውን ማለፍ ይችሉ ይሆን? የዛሬው ቪዲዮአችን በዚህ ተጠናቋል። ወዳችሁና ፈቅዳችሁ ስላዳመጣችሁን እናመሰግናለን።